ሰላም እንዴት ናችሁ ቤተሰቦቼ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ይችን የመሰለች ቆንጆ ጥፍጥ ያለች በእጅ የተከተፈች ክትፎ ሰርተናል ለጾም መፍቻ። በጣም ቆንጆ ስጋው ቀይ የተመረጠ ቅቤውም ለክትፎ ተብሎ የተነጠረ ቆንጆ ቅቤ አብሮ የተሰራ የተዘጋጀ ክትፎ ሰርተናል ማለት ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። አብራችሁኝ ቆዩ። ያዘጋጀሁት ደቆ የተከተፈ ቀይ ስጋ፣ ኮሮሪማ፣ ጨው፣ ሚጥሚጣና ቅቤ ናቸው። ለክትፎ ተብሎ የተነጠረ ንጹህ ለጋ ቅቤ ነው የተጠቀምኩት። እነዚህን ግብአቶች ተጠቅሜ በፍጥነት የሚደርስ ቆንጆ ክትፎ እንሰራለን ማለት ነው። የምናቀላቅልበትን ሳህን ካዘጋጀሁኝ በኋላ በእጅ ደቆ የተከተፈውን ግማሽ ኪሎ ቀይ ስጋ መሰራበት ሳህን ላይ ገልብጨዋለሁ። ሳህኑ ላይ ገልብጫለሁ። ከዛ ሚጥሚጣ እጠቀማለሁኝ። ሚጥሚጣ እንደ ፍላጎታችን፣ ጨውም እንደዛው። ሚጥሚጣ ውስጥ ብዙ ጨው ካለ ጨው መጠናችንን ማመጣጠን አለብን። ከዛ ደግሞ ኮሮሪማ እንጨምራለን። አነስ ብሎ ከታየን ደግሞ ሚጥሚጣውን ጨመር አድርገን አብረን በደንብ አድርገን እናዋህደዋለን። እሽት አድርገን አነስ ስለሚል እኔ በማንኪያ ነው የተጠቀምኩት። በዛ ካለ ደግሞ እጃችንን ታጥበን በእጃችን በደንብ ተደርጎ እሽት ተደርጎ እናሸዋለን። እነዚህን ደረቅ ግብአቶች መጀመሪያ ካቀላቀልን በኋላ እሽት አድርገን በደንብ እንዲዋሃድ እናሸዋለን። ቅቤ በኋላ ነው የምጨምረው። ለምግብነት ሲፈለግ ቅቤ ለሰስ አድርገን ሞቅ አድርገን እንጨምርበታለን ማለት ነው። ይህ የምሰራው ክትፎ ዛሬ ጥሬ ክትፎ ስለሆነ ቅቤውን ብቻ ነው የምናሞቀው። ክትፎ በእጅ ሲከተፍ ደግሞ ቆንጆ ውጤት ያመጣልናል። ፍርፍር ይላል። ተፈርፍሮ እንደዚህ ቆንጆ ሆኖ ስጋውን ደግሞ ከመረጥ ነው ነጫጭ የሌለው ስራ ስር የሌለውን ስጋ መርጠን ስንከትፈው ቆንጆ እንደዚህ መልኩ ቆንጆ ሆኖ ሲበላም ላይንም ቆንጆ ይሆናል ማለት ነው። ላይንም የሚስብ ይሆናል። አሁን እንደዚህ ካቀላቀልኩት በኋላ ለ30 ደቂቃ ያህል አቆየዋለሁ አብሮ እንዲዋሃድ ማለት ነው። እንዳልኳችሁ ቅቤ ምንም አልጨመርኩም። ኮሮሪማውን፣ ሚጥሚጣውን፣ ጨውን አንድ ላይ አቀላቅዬ የተከተፈውን ስጋ አብሬ እሽት አድርጌ አስቀምጠዋለሁ። መቅረብ ባለበት ሰዓት ብቻ እንጠቀማለን ማለት ነው። ቆየት ቢል ምንም ችግር የለውም። በዚህ መልኩ እንደዚህ በሚፈለግበት ሰዓት ቅቤውም የሞቀ ቅቤ ነው። ቅቤ ትንሽ አርጌበታለሁኝ። እንዲላቀቅ ነው ያደረኩት እንጂ ይበቃዋል ብዬ አይደለም። ትንሽ ቅቤ ካረኩበት በኋላ ገልበጥ ገልበጥ አርጌ እንደገና እንዲዋሃድ እንደዚህ እንደምታዩት አሁን ማቅረቢያችን ላይ ገለብጠዋለሁኝ። ክትፎ የሚያሳምርልን ጣዕሙን የቅቤው አነጣጠር፣ የሚጥሚጣው አዘገጃጀት በተለይ እቤት ቢዘጋጅ ቆንጆ ነው።
የስጋው ምርጫ ቀይ ስጋ ቢሆን ይመረጣል። ምንም ነጭ የሌለው ማለት ነው። ጥሬ ክትፎ ሲሆን እንደዛ ነው። ብስል ክትፎ ደግሞ ችግር የለውም። ግን ለጥሬ ክትፎ ስናዘጋጅ እንደዚህ በጥንቃቄ እንደዚህ ቆንጆ ያማረ እንዲሆንልን፣ ጥሩ ውጤት እንድናገኝ፣ ጣዕሙ ስንመገበው ቆንጆ እንዲሆንልን ይረዳናል ማለት ነው። እንደዚህ ከቀላቀልኩት በኋላ ጣባው ላይ፣ ሞቅ ያለ ጣባ ነው። ጣባውን ቅቤ ከቀባሁት በኋላ አድርጌዋለሁኝ። አሁን የምንፈልገውን ያህል ቅቤ እንጨምርበታለን። ወይ ከሸለምነውም በኋላ ቅቤውን ማድረግ እንችላለን። አሁን ቅቤውን አድርገን ደግሞ ውስጡ እንዲገባ በማንኪያ እንደዚህ መሸለም እንችላለን። ክትፎ ፍርፍር እንዲል ከተፈለገ ደግሞ እንደዚህ ሳይደረግ ተፈርፍሮ ቅቤውን ከላይ አፍስሶ ማቅረብ እንችላለን። ለአይን እንዲያምር ደግሞ እንደዚህ ሽልም አድርገን አሳምረን ማቅረብ እንችላለን። በጣም ቀላል፣ በጣም ቀላል ስራ ነው። በዚህ መልኩ እንደዚህ ቆንጆ አድርገን በአጭር ደቂቃ ውስጥ እንሰራለን ማለት ነው። እንደምታዩት ያምራል፣ ቆንጆ ነው። ለጾም መፍቻ የሚሆን ቆንጆ ክትፎ በዚህ መልኩ ሰርቻለሁኝ። ቪዲዮን እንደወደዳችሁ ተስፋ አረጋለሁ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ዋሉ።